በቅዳሜ ከሰዓታችን የተለያዩ ደራሲያን፣ ትልልቅ ሀሳብ ያላቸው ሰዎች እየመጡ ስለ ጻፉት መጽሐፍ ይነግሩናል፣ ሀሳባቸውንም ያጋሩናል።
በመጽሐፋቸው ውስጥ በጣም ብዙ ቁም ነገሮችን እናገኛለን። እኛም ደግሞ ያንን መጽሐፍ እየገዛ እንድናነብ፣ የማንበብ ልምዳችንንም ደግሞ በዛው እንድናጠነክር የሚያደርገን በጣም ብዙ ነገር ይኖራል።
ስለዚህ ዛሬ የመጽሐፍ ሰዓታችንን ከስቱዲዮ ወጣ እንልና ከአንድ ጸሐፊ ጋር ስለምን ሀሳብ ጽፏል፣ ምን አይነት ነገሮች አሉ በመጽሐፍ ውስጥ የሚለውን አብረን እናያለን። ወደ ፕሮግራሙ እንለፍ።
ቅዳሜ ከሰዓት ነው፣ ወጣ ብለናል። ዛሬ መጽሐፍ እንግዳችንን ውጪ ልናገኛቸው ወደናል። እንግዲህ በተለያየ የህይወት መስመር ላይ ሰዎች መጽሐፍትን ይጽፋሉ። የራሳቸውን ታሪክ፣ የራሳቸውን ህይወት አንዳንዶች ይጽፋሉ፣ አንዳንዶች በሌሎች ያጽፋሉ፣ አንዳንዶች ደግሞ የልብ ወለድ ስራዎችንና እንዲሁም ደግሞ የምርምር ውጤቶችን የተመለከቱ ጉዳዮችን ይዘግባሉ ወይም ደግሞ ይጽፋሉ። አንዳንዶቹ ደግሞ የጎበኟቸውን ያዩቸውን ቦታዎች ይጽፋሉ። ለማንኛውም በመጽሐፍ ዝግጅታችን ደራሲያንን፣ ተርጓሚያንን እናመጣለን። ዛሬ አንድ እንግዳ ይዘንላችሁ ነው የቀረብነው። እርሳቸው እዚሁ አካባቢ እየጠበቁኝ ነው። ካዛንቺስ ነው የምንገኘው። እርሳቸውን ከማግኘታችን በፊት ግን መጽሐፉ ጀርባ ላይ የተጻፈው ነገር ልብ የሚማርክ፣ ደስ የሚያሰኝ ነገር ነው። ምን ይላል? እኛ እንዲህ ነን፣ ተያይዘን መኖር ካልቻልን ተለያይተን እንጠፋለን። ከተደረደረው ድንጋይ አንዱ ቢወድቅ ሁሉም ክምር ይፈርሳል። ስለዚህ አንዳችን ለሌላችን እናስፈልጋለን ይላል። ሰዋዊነትን ያዘለ፣ አንድነትን የሚነግር፣ ህብረታችንን የሚያጠናክርልን፣ እንዲሁም ደግሞ በህይወት ስንኖር አንዳችን ለሌላችን ድጋፍ፣ ምርኩዝ፣ ዋልታ መከታ መሆናችንን የሚያትት ነገር ቀርቧል። ከወላይታ አበላ ጫካ እስከ ዋሽንግተን ዲሲ አሜሪካ የሚል ርዕስ አለው። የተለያዩ የህይወት ውጣ ውረዶችን ያዩ፣ የህይወት ታሪካቸውን የጻፉን እንግዳ ነው የምናገኘው። ወደዛ እናልፋለን። ቅዳሜ ከሰዓት ነው። በመጽሐፍ ዝግጅታችን ካዛንቺስ። ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
እንደምን አለ?
እግዚአብሔር ይመስገን። እንደምን ኖት? ሰላም ኖት?
ሁሉ ሰላም?
ይመስገን አምላክ።
Nice to see you.
Nice to see you too.
እንዴት ነው እባክህ?
በጣም ሰላም፣ ይመስገን አምላክ፣ ይመስገን አምላክ።
በሰላም ስላገናኘን
እኛም በጣም ደስ ብሎናል። አቶ ዳዊት ጋላሶ የራስዎን ታሪክ ጽፈዋል። በጣም ደስ ብሎናል። እስኪ እርስዎን በቅድሚያ እንተዋውቀውና በኋላ አረፍ ብለን ደግሞ ሀሳቦችን እናነሳለን ከመጽሐፉ ላይ።
በጣም አመሰግናለሁ ዮኒ። ኢቢኤስንም በዚህ አጋጣሚ አመሰግናለሁ። መጀመሪያ እኔን ለማስተዋወቅ ለጠየከኝ ዳዊት ጋላሶ አላምቦ እባላለሁ። የተወለድኩት ወላይታ ገጠር ሀርቶ ቆንጦላ የሚባል ስፍራ ነው። ከዛ በ3 ዓመቴ ህፃን ሆኜ ቤተሰቦቼ አዝለው አበላ የሚባል ቦታ ጫካ ውስጥ ወሰዱኝ። እንግዲህ በመጽሐፌ ላይ ከወላይታ አበላ ጫካ እስከ አሜሪካ የተባለበት ጫካ ውስጥ ነው ያደግኩት። የአንደኛ ደረጃ ትምህርት ቤትን አበላ አንደኛ ደረጃ ትምህርት ቤት ስማር በአውሬ እየተከበብኩ ነበር ትምህርት ቤት የሚሄደው። መንገድ ሁሉ ጫካ ነው። ወደ 45 ደቂቃ በእግሬ ነው የሚሄደው እና እዛ ውዬ፣ ትምህርት ቤት ውዬ ማታ እመለሳለሁ እና 11 ሰዓት ምናምን ስመለስ አንዳንድ ጊዜ ቀበሮ፣ ጅብ ምናምን ሁሉ ያጋጥመኝ ነበር እና በዛ አይነት ሁኔታ ተምሬ የሁለተኛ ደረጃ high school ወላይታ ሶዶ የ7 ሰዓት መንገድ ነው ከኛ ጋር እና እዛ ተምሬ እንግዲህ ቀስ በቀስ 12ኛ ክፍል ስደርስ ነው እንግዲህ ወደ ሙያ መምህርነት ሙያ የገባሁኝ። ከዛ ደግሞ ቀስ እየተባለ መነን ትምህርት ቤት አስተዳዳሪ ሆንኩ የካቲት 12። ከዛ ተነስቼ ያሬድ ሙዚቃ ትምህርት ቤት አስተዳዳሪ ሆኜ እንደ አጋጣሚ እዛ ትምህርት ቤት ረብሻ ሲፈጠር ያለው ኃላፊ ስነሳ በኃላፊነት ተመደብኩ። ደርቤ ስሰራ ነበር። 2 ዓመት የትምህርት ቤት አስተዳዳሪና ዲሬክተር ሆኜ 2 ዓመት አገልግዬ ከዛ የውጭ ትምህርት አግኝቼ ወደ እስራኤል ሀገር ሄድኩኝ። ከእስራኤል አውስትራሊያ፣ ከአውስትራሊያ US አሜሪካ ሄጄ አሁን የአሜሪካ ነዋሪ ነኝ። እንግዲህ አገሬን ለማየት መጥቼ እግረ መንገዴን ይሄን ሁሉ ልምድን ለማህበረሰቡ ማዳረስ አለብኝ በሚል ከአበላ ጫካ፣ ይሄ አሁን መጽሐፉ ላይ ከወላይታ አበላ የሚለው ይሄ ጫካ ነው። ከዚህ ተጉዞ አንድ ሰው ዲሲ እንደደረሰ ያሳያል መጽሐፉ። በዚህ በኩል ደግሞ ኢትዮጵያውያን በጋራ ቢኖሩ፣ ሀገራቸውን ቢያውቁ ትልቅ ደረጃ እንደርሳለን የሚል እነዚህ ድንጋዮች ላይ የተደረደሩ እንትኖች ከነዚህ ድንጋይ አንዱ ብነሳ ጠቅላላ ክምሩ ይፈርሳል።
ኢትዮጵያን ተያይዘን እንደዚህ ካልኖርን ከተለያየን እንጠፋለን። ስለዚህ አንዳችን ለአንዳችን አስፈላጊ ነን የሚል ማሳሰቢያ ነው ይሄ።
በጣም ጥሩ። እንግዲህ እኛም ወደ እርስዎ ዘንድ ስንመጣ የእርስዎን ታሪክ ስናነብ ያገኘነው ውስጡ ኢትዮጵያዊነትን ነው፣ አንድነትን ነው። እንዲሁም ደግሞ ውጭ መኖር በራሱ፣ ውጭ ሀገር መድረስ በራሱ የመጨረሻው ግብ አይደለም። ሁሉም ነገር በሀገር ነው የሚያምረው፣ ሀገር ውስጥ ብዙ ነገር አለን የሚል ሀሳብን የያዘ፣ የህይወት ውጣ ውረዶትንም እግረ መንገድ የያዘ መጽሐፍ ነው። ስለዚህ እንግዲህ ከመምህርነት ህይወቶም ሌላውም ላይ እዚሁ ላይ ካሰፈሩት ታሪክ አረፍ ብለን ደግሞ አንዳንድ ሀሳቦችን እናነሳለን።
በጣም አመሰግናለሁ።
መልካም። አቶ ዳዊት ጋላሶ፣ ህይወቶ ብዙ የሚያስተምር ነገር አለው እና መጽሐፉ ላይ እንደው መጽሐፉን ተጽፎ ሰዎች ዘንድ፣ አንባቢያን ዘንድ ሲደርስ ምን አንድምታ ይኖረዋል ብለው አስበዋል? በምን መልክ ይጠቅመዋል ብለው አስበዋል?
የመጽሐፉ core point ኡ ትውልዱ፣ በተለይ ወጣቱ ትውልድ ጽናትን፣ በችግር ላይ ማለፍን፣ እንደገና በእውነት እና ለእውነት መቆምን ትኩረት አድርጎ እንዲሰራ ለማስተማር ነው መጽሐፉ ዋና ዓላማው። በእኔ ህይወት ታሪክ ዙሪያ ብቻ ሳይሆን በእኔ ህይወት ታሪክ ያጋጠመኝን፣ ለምሳሌ ትምህርት ቤት ስማር ቁንጫ ሌሊት እየበላኝ እንዴት አድሬ high school ስማር በተማሪዎች ማደሪያ ቤት ውስጥ ያጋጠመኝን ነገር ጽፌያለሁ። ወክማ የተማሪነት ህይወት ላይ አሁን እዛ አይነት ህይወት ላይ ቂጣ ለመጋገር እሳትና ጭስ ጊዜ ሳይሰጠኝ ዝም ብዬ ትምህርት ቤት ሳልበላ የሚሄድበት ጉዳይ ሁሉ እዛ የተካተተ ነገር ነው። እና ማታ ማታ በዛ አይነት ጠዋት የሄድኩ ሰውዬ፣ ጠዋት 1 ሰዓት በኢትዮጵያ የሄድኩት ማታ 10 ሰዓት ቤት ተመልሼ እንግዲህ ምግብ እበላለሁ ማለት ነው። በዛ በወባ በሽታም በምንም ትምህርት እያቋረጡ የቀሩ ብዙ ጓደኞቼን አስታውሳለሁ።
ስለዚህ ባልተመቻቸ ሁኔታ ውስጥ ለዓላማ መማር ወይም ደግሞ መማርን ትምህርትን ዓላማ ላረገ ሰው አይሳነውም ነው ዋናው
ባልተመቻቸ መማር ምንም ነገር። ስራም ዓላማ ካደረግ የፈለገ የሚያደናቅፍ ነገር በህይወት ብዙ challenge እንዳለፍኩ መጽሐፍ ያስረዳል። ሌላው ሁለተኛው ነገር ጭቆናን፣ ሰብአዊ መብት መጣስ ጥሰትን አልቀበልም የሚል ሰው ነኝ እኔ በህይወቴ።
ከልጅነት።
ከልጅነት ጀምሮ። ትውልዱ እምቢ ለጭቆና፣ እምቢ ለሰብአዊ መብት ጥሰት እንድል የነን ፈለግ እንዲከተል ትምህርት እንዲሆን ነው ይህ መጽሐፍ የተጻፈው።
የህይወት ታሪኮን አለፍ አለፍ እያለን አሁንም እንቀጥላለን። አንድ ቦታ ላይ እናቴን ያስደነገጠው የልጅነት ድርጊት በሚል ንዑስ ርዕስ የጻፉት ነገር አለ። ምንድን ነው የሆነው?
እናቴ እኔን ይዛ ወፍጮ ቤት ሄደች። ወፍጮ ቤት ቁጭ ብለን እያለን ያ የአውራጃ አስተዳዳሪ ወይም ገዢ ልማት ስራውን እየዞረ ይጎበኛል በየቀኑ እና ወፍጮ ቤት ይመጣል። ወፍጮ ቤት ሲመጣ ትንሽ ልጅ አለው፣ የ5 ዓመት ልጅ፣ እሱን አስከትሎ ይመጣል። እኔ ደፋር ስለሆንኩኝ ይዙን ልጁን ሄጄ ከአባቱ የሚከተለውን አጃቢ ምናምንም አለው እና የሚከተለውን ሮጬ ከእናቴም አምልጬ ሄጄ ልጁን ሳምኩኝ። ልጁን ስም እናቴ ወይኔ ልጄን ግራዝማች ካየ ይገለዋል ብላ ሮጣ ያዘችው። አሁን አስተዳዳሪም ወደኋላ ሲያይ ልጁ ጋር ተላትም ያለው ተቃቅፍ ያለው ማለት ነው። ተዩ ይልና እናቴንም አረጋግቶ እኔን ይዞኝ ሄደ። ከዛ ሌላ ቦታ ሲሄድ እድሜ ልኬን አይቼ የማላውቀው መኪና ውስጥ ከልጁ ጋር ገባው። ላንድሮቨር መኪና ነበር የሚነዱት። በላንድሮቨር መኪና ሲዞር ዋልኩኝ ከእሳቸው ጋር። እናቴ ደንግጣ በቃ ልጄን ሊያጠፋ ነው፣ ሊገል ነው የወሰደው እያለች እንትን ስትል ማታ ልብስ ገዝቶልኝ ዳቦ ሰጥቶ በልቼ የማላውቀውን አብልቶኝ አምጥቶ ለእናቴ አስረከበ። በዛም ነው እንግዲህ እናቴን ያስደነገጠው ተግባር ብዬ የኔ ችኩልነት ከእናቴ እቅፍ ወጥቼ የአውራጃ ገዢ ልጅ ጋር መዋሌ ነው።
ደስ የሚለው ነፃነቶ ከልጅነት ነው የጀመረው ማለት ነው። እንደው እዚህ ደረጃ ከደረሱ በኋላ በትምህርትም ገፍተው ዓለምንም በተለያየ መልኩ ካዩ በኋላ ወደ ተማሪ ቤቶ ተመለሱ?
አዎ።
ምን ለውጥ ሳዩ? እርሶስ ምን አገዙ?
የአንደኛ ደረጃ ትምህርቴን ስማር ታምር አድርጌ የማየው ሁለተኛ ክፍል እያለው ኃይለ ሥላሴ ይመጣሉ።
ግርማዊ ቀዳማዊ ኃይለ ሥላሴ።
ኃይለ ሥላሴ። እና ተማሪ ሁሉ ተሰልፎ እያለ ውሻ እሳቸውን የምትከተል ውሻ አለች እና እኛ ቤት ውሻ በድንጋይ ይመታል እና በድንጋይ ልመታ ኪሴ ውስጥ አድርጌ ሲሄድ ፖሊሶች አዩ። ልጅ ነኝ፣ ትንሽ ልጅ ነኝ እና ውሻ መጣ ንጉሳችን ልነክስ ብዬ እኔ ለራሴ እንግዲህ በራሴ አእምሮ እና ከዛ ያዙኝ።
ተርፈዋል።
ከዛ ምንድን ነው ሲባል የንጉስ ውሻ ልመታ ነበረ ተባለ። ከዛ ወታደሮች መጥተው ይሄ ጠንካራ ልጅ ነው፣ ፈጣን ልጅ ነው ብለው ለእኔ ሽልማት 5 ብርና አብጀዲ የሚባል እንትን ጣቃ እና ቲሸርት ማነው የሆነ ከነቴራ ነገር ሰጡኝ።
ማ ጃንሆይ።
የጃንሆይ፣ አዎ፣ ጃንሆይ ራሳቸው ሳንቲምም ሰጡኝ። ምን አደረጉ? ከእሳቸው እጃቸውን ስሜ በአይኔ ያየኋቸው ነው። እንግዲህ ይሄ እንግዲህ በልጅነት ያየሁት ነው። እና ይሄ በ1963 ዓመተ ምህረት ነው። ሁለተኛ ክፍል ተማሪ ነበር። እና ይሄ ከዛ በኋላ እንግዲህ ትምህርት ቤት እንደነገርኩ ከዛች ጫካ እየተነሳው ይሄድ ነበር። እና ይሄ የአዲስ አበባ አርባ ምንጭ መንገድም አልነበረም፣ ጫካ ነው። እና እሱ ተመንጥሮ መንገድ ሲሰራ አይ ነበር። እና መኪና ለማየት አንዴ ስሮጥ እሾህ ወቅቶኝ እግሬን እንትን ብሎ መኪና ለማየት፣ መኪና መጀመሪያ ሳይ ማለት ነው፣ አይቼ አላውቅም። መኪና ይሄ የሚመነጥር መኪና ምናምን ስመጣ የሆነ ጥቁር ዶዘር እና ቡልዶዘር ምናምን አይቼ አልቅሼ በቃ የሆነ ነገር እኛን ሊያጠፋ የመጣ ነው ምናምን ብዬ መኪና ነው እየተባለ ተለማመድን ማለት ነው። እና ያ መንገድ ተሰራ። አሁን የእኛ ቤት ጫካ የነበረው main highway ላይ የመንገድ ዳር ያለ ትልቅ ቤት ሆኗል ማለት ነው። ትልቁ ነገር ሚኒስትሪ ሲማር፣ ሚኒስትሪ ልፈተን 1960 ልፈተን ከተማ መሄድ ነበረብኝ።
ታሪክ አለ።
አበላ ሚኒስትሪ አይሰጥም። ወደ 7 እና 10 ትምህርት ቤቶች አንድ ላይ ሁምቦ ጠበላ ከተማ ነው ሚኒስትሪ የምንፈተነው። የመጀመሪያ ጊዜ ነው ከተማ ያየሁት ሁምቦ ሄጄ እና በጣም ደስ አለኝ። በቃ ሙዚቃው፣ ሻይ ቤቱ፣ ምኑ በቃ ከጓደኞቹ ጋር ከአንዱ ጠርዝ እስከ ሌላው ጠርዝ እንሮጣለን ከተማውን ለማየት። ከዛ ስንመጣ ከዛ ዳቦ እንበላለን። አንድ ዳቦ 5 ሳንቲም ነው። አራት ዳቦ በልተን ሆዳችን ተነፍቶ ሻይ ደግሞ እንደዛ አይነት ነገር የመጀመሪያ ከተማ ያየሁት ሁምቦ ጠበላ ከተማ ነው። ከዛ ገበያ ሲባል ያኔ ሮብ ሮብ ዕለት ነው ገበያው። ገበያ ውስጥ ያለ የሌለ ነገር አለ። ብስኩት ይጠበሳል፣ እንጀራ በወጥ ይሸጣል ምናምን። ይህን ሁሉ ሳይ ተአምር ሆነብኝ። ከዛ በኋላ ትዝ ይለኛል አንድ ዳዊት ካጮ የሚባል ከኔ ጋር አንድ ላይ ዲዲ ስማችን በ alphabet አንድ የሆነ ከኔ አጠገብ የሚፈተን ልጅ ነበር እና እሱ ይዞኝ ወጣ። እሱ ይዞኝ ወጥቶ ትንሽ የሰለጠነ አባትየውም ባላባት ነገር ናቸው እና አገኙን። ከተማ ውስጥ ስንሮጥ ምንድን ነው የምትሮጡት? አይ ዝም ብለን ደስ ብሎ እንሮጣለን። ይሄ ከአበላ የመጣ ነው፣ ኑ እስኪ ምሳ ልግዛላችሁ ብሎ አመጣ። አንድ ቡና ቤት አይነት ነገር አስገባን። በህይወቴ ክትፎ የቀመስኩት እንጀራና ክትፎ የመጀመሪያ ጊዜ ክትፎ በልቼ ማላውቀውም በልቼ ምንድን ነው ይሄ ሲባል ክትፎ ስንት ነው ሲባል 50 ሳንቲም። ያ ትዝ ይለኛል። ክትፎ የበላሁበት፣ ሻይና ዳቦ የበላሁበት፣ ከተማ ያየሁበት ሁምቦ ጠበላ እንደሆነ፣ ሁምቦ ጠበላ አሁን ከወላይታ ወደ 25 ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች።
ሁምቦ ጠበላ ባለውለታ ነች። መልካም፣ እንግዲህ ይህን ያነሳ ነው ህይወቶ ውስጥ ብዙ ትምህርት አለ፣ ብዙ ቁም ነገር አለ። እንዲያ ነው ሰው መጽሐፉን የግል ታሪኩን ሲጽፍ ከእርሱ የሚተርፍ፣ ለማህበረሰብ የሚተርፍ፣ ላቻዎቹ፣ ለታላላቆቹ፣ ለታናናሾቹ የሚተርፍ ነገር ስላለው ነው መጽሐፍ ማሳተም አትራፊ ሆኖ አይደለም። ብዙ ጊዜ ያንን ስለምናይ ነው። መልካም፣ እንግዲህ ደረስ እንበል ደግሞ አሜሪካ አሁን እየከወኑ ነው?
አሁን የምኖረው ዋሽንግተን ዲሲ ነው። አሜሪካ መሄድም ራሱን የቻለ challenge ነበር። እኔ አሜሪካን እንግዲህ በጂኦግራፊ ነው የማውቀው። አሜሪካ ሲባል ነው የምሰማው እና እንኳን አሜሪካ ያው መኪና ለማየት የሚሮጥ ሰውዬ አውሮፕላን መሳፈር እንግዲህ ሌላ የራሱን የቻለ ታሪክ ነው፣ እስራኤል ሲሄድ ማለት ነው። ከዛ በኋላ ቀስ ብዬ ወደ ውጭ ሌላ ሀገር ለመሄድ ሙከራ ሳደርግ አውስትራሊያ አመለከትኩ። አውስትራሊያ ሳመለክት ብዙ ሰው ወደ 3000 ሰው አመልክቷል። የሚፈልጉት 15 ሰው ብቻ ነው። እና በ15 ሰው መሀል ምን እድል አለ ብለህ ነው የምታመለክተው ስባል እንግዲህ ምንም እድል ይኑረኝ አይኑረኝ የራሱን የቻለ የኔ እድል ይጠብቀኛል፣ ማመልከት አለብኝ። አመለከትኩ። ከዛ interview ያደረጉ ያለው ሁኔታ ነገርኩኝ። ከዛ ፈቀዱልኝ። ከ15 አራተኛ ሆኜ አለፍኩ። ከዛ አውስትራሊያ አገር በራሱ ወጪ የአውስትራሊያ መንግስት በራሱ ትራንስፖርት ከፍሎ የሚያርፍበትን የሚቀበለውን ሰው አዘጋጅቶ ሲድኒ እኔ ስገባ ትልቅ ታፔላ ይዞ ዳዊት አላምቦ የሚል በአያት ነው የሚጠሩት ይዟል። ፈረንጆች ሴት ወንድ ሁሉ ይዟል። ከዛ እኔ እንደዚህ ወርጄ ሳይ እኔን ነው የሚቀበለው። That's me አልኩና ጠጋ አልኳቸው። ከዛ ሁሉም ልክ እንደ ወንድም እንደመጣ እየዘለሉ አንገቴ ላይ እዛ ላይ አገር ላይ ተባርሬ እዚህ ደግሞ በማላውቀው ሀገር ሁሉም ሰው ይቀበለኛል። እንደ ምን አይነት እድለኛ ነኝ ብዬ ሰዎች ጋር አንድ ላይ ተቃቅፈን ተሳስመን ልክ ሰርገኛ ተቀብለው እንደሚሄዱ ተከታትለው በመኪና ሆቴል አሳርፈው ከዛ orientation ሰጥተው የአውስትራሊያ ኑሮ እንዴት መልመድ እንደሚቻል፣ እኔ የምኖረው እዚህ አገር ሲድኒ እንዳልሆነ፣ ከሳምንት በኋላ ሌላ state እንደሚሄድ ይሄ ነግሮኝ አልጋ ሰጥቶኝ ምግብ ሰጥቶኝ ተቀበሉኝ። ከዛ ደግሞ ሳምንት እንደቆየው ወደ እንትን ሸኙኝ፣ ወደ ዳርዊን። እዛ ሄድኩኝ። እዛ ዳርዊን ዩኒቨርሲቲ ገባሁ።
ከዛ ተምሬ ከዛ እንትን ስል መምህር አደረጉኝ ማለት ነው። እዛ አስተማሪ ሆኜ አዎ። ከዛ ስሰራ ትንሽ ችግር አለ። ነጮች በተለይ በጥቁር ሊማሩ አይፈልጉም። ክፍል ስገባ ግማሹ ጭንቅላቱን ያካል፣ ግማሹ ጥሎ ይወጣል፣ ግማሹ ይጫወታል። ምንድን ነው ብዬ ስጠይቅ እስኪ ያንተ ጸጉር ልንካ ይላሉ። ለምን ሲባል የጥቁር ጸጉር እንደ እሾህ ይዋጋል ሲባል ሰምቻለሁ። እስኪ teacher ጸጉርህን እንንካ ይሉኛል። አንዳንድ ጊዜ ደግሞ ከዛ በቃ offend አደረጉኝ። በጣም እንትን አደረገኝ ማስተማሩ። ከዛ አቁሜ ወደ ሲድኒ ተመለስኩ ማለት ነው። የአውስትራሊያ ፓስፖርት ያለው ሰው የትም ዓለም አለቪዛ ይሄዳል። ያንን እድል ተጠቅሜ ነው አውስትራሊያ ሄድኩኝ፣ አሜሪካ ሄድኩኝ።
መልካም። እንግዲህ አንባቢም ከመጽሐፉ አንብቦ ማግኘት ያለበትን ነገር እንዲያገኝ ሁሉንም ነገር እዚህ አንጫወተውም፣ ግን አንድ የመጨረሻ ነገር እናድርገውና አለባቸው ተካ ጋር ጓደኛ ነበራችሁ ማለት ነው።
አንድ አካባቢ ነው።
እስራኤል እየኖራችሁ እስኪ ይንገሩኝ ስላለባቸው ተካ የሚያውቁት።
እንግዲህ እየሄድን እስራኤል እየኖርን በጣም ተጫዋች ነው።
እስራኤል እየኖራችሁ ማለት
አንድ ህንፃ ላይ ነው የምንኖረው እና ተነስተን ያው የምንሰራው ስራ ጽዳት ስራ ነው። እሱም በስንት መከራ ነው የምናገኘው። ጽዳት ስራ ያሳየኝ ያስተማረኝ እሱ ነው። አለባቸው በጣም ፈጣን ስለሆነ እና ከላይ እስከ ታች ከአንደኛ ፎቅ እስከ 10ኛ ፎቅ ቆሻሻ እናነሳለን። ከቆሻሻ ማንሳት በኋላ ቢሮ እንወለውላለን፣ ኮምፒውተር ምናምን እንወለውላለን፣ ግድግዳ እንወለውላለን። ይሄ ነገር ቀላሉ ስራ እሱ ነው ለኢትዮጵያውያን እዛ ላሉት። ሌላው ከባድ ስራ ነው እና እሱን የቢሮ ስራ ሰርተን ስንመለስ ነው መንገድ ላይ የያዙን። እንግዲህ እሱንም የሚያሰሩት ህገወጦችን የሚቀጥሩ ደላሎች አሉ፣ እነዚህ ኤጀንሲዎች እነሱ ናቸው። እና አጋጣሚ በጣም አሳዛኝ ነበር።
ኮሜዲ ስራውን ከዛ show ውን እኮ ከዛ እንደመጣ ነው የጀመረው አይደለ? አዎ። ከዛ የወሰደው ነገር ምን አይነት
ትንሽ መጣ። እንትን አንደኛ ትንሽ ሳንቲም እናገኛለን። 2500 ሼኬል ይከፈለናል ለምንሰራ። 2500 ሼኬል ማለት ብዙ ብር ነው። አንድ ሼኬል 4 7 ብር ነው ምናምን፣ 4 ብር ነው 7 ብር ነው በዚያን ጊዜ። እና ያንን እሱ ይይዛል፣ ገንዘቡን ያጠራቅማል፣ እዚህም ልኮ አንዳንድ ነገሮችን ያደርጋል። በዛ ራሱን አዘጋጅቷል። እሱ ከኔ በፊት ስለሄደ አመት 2 አመት ኖሯል። ስለዚህ ያውቃል። እና ስለዚህ አንድ ቀን ይዞኝ ይመልሳሉ በሚል ራሱን እያዘጋጀ የቆየ ሰው ነው። እና ይዘውም ሲሄዱ ይህን ያህልም surprise አልሆነም፣ አልደነገጠም። ራሱን ግን የኔ አይነቱ መግቢያ የለውም። ስመጣ
ያው show ውን እዛ ሆኖ ያዩ ነበር እርሶ ያለባቸው ተካን show?
በደንብ።
በጣም ትልቅ አብዮት ነበር ያስነሳው።
በደንብ።
በ show ታሪክ ትልቅ አብዮት ነበር ያስነሳው አለቤ show። እንግዲህ የእስራኤል ሀገር አብራችሁ እንደነበራችሁ ያጫወታችሁን በጣም እናመሰግናለን።
በጣም በጣም ምርጥ ኢትዮጵያዊ፣ ምርጥ ኮሜዲያን፣ ለኢትዮጵያ የሚጠቅም ሰው ነበር። ግን እንደ አጋጣሚ በአጭር ሕይወቱ ሲቀጭ ከባድ ሀዘን ነበረን። እኛም ውጭም ኖረን ብዙ ስለሱ ያለቀስ ነው። Anyway እግዚአብሔር ነፍሱን በሰማይ ይማርልን።
አሜን አሜን። እናመሰግናለን። እንግዲህ የአቶ ዳዊት ጋላሶ ታሪክ በጣም ሰፊ ነው። መጽሐፉን ገዝታችሁ እንድታነቡት እናበረታታለን። ምክንያት የአንዳችን ታሪክ ያለፍንበት ውጣ ውረድ ለሌሎቻችን ማስተማሪያ ስለሚሆን ማለት ነው። ከአበላ ጫካ ተነስተው ዋሽንግተን ዲሲ ድረስ የዘለቁት፣ በህይወታቸው የተለያየ ነገር ያዩት፣ ሁልጊዜም ቢሆን ስለ ሀገራቸው የሚያስቡ፣ በህይወታቸው የገጠማቸውን ችግሮች ብቻ ሳይሆን ደግሞ ችግሮችን እንዴት መውጣት እንደሚቻል ያለ ነገር ነው። መኪና ለማየት የሚጓጓ ሰው ትልቁ ጫፍ ደርሷል። ይሄ እንግዲህ ህልምን መኖርና መልካም አጋጣሚዎችን መጠቀም ነው። ለማንኛውም አቶ ዳዊት ስለነበረን ቆይታ እጅግ በጣም እናመሰግናለን። አምላክ ያክብርልን። ከዚህ በኋላ ያለዎትም ህይወት የተሳካ እንዲሆን እንመኛለን።
በጣም እግዚአብሔር ይስጥልን። ሌላው ኢትዮጵያውያን የማንበብ ደረጃው በጣም ዝቅተኛ ስለሆነ ማንበብ ያስፈልግ። ወጣቶች በተለይ ብዙ ፌስቡክ ላይ፣ ዩቱብ ላይ፣ ቲክቶክ ላይ ጊዜያችሁን አታሳልፉ። ከፍተኛ የሆነ ምርምር ተካሂዶበት የሚጻፉ ኢትዮጵያንም ውጭ ዜጎችም የሚጽፉት መጽሐፍት አለ። ስለ ወላይታ፣ ስለ አበላ፣ ስለ ሁምቦ የጻፍኩት ወጣቱ እንዲያውቅ ነው እና ያንን አይቶ ለሀገሩ ቅን እንዲሰራ፣ ጥሩ ነገር እንዲሰራ፣ በአልባሌ ቦታ ጊዜውን እንዳያሳልፍ፣ ጀግንነትና ጠንካራነት የሚመጣው ከማንበብ ነው የምለውን ለማሳሰብ ፈልጋለሁ።
እጅግ በጣም እናመሰግናለን።
በጣም አመሰግናለሁ እኔም ይህን እድል ስለሰጣችሁ።
መልካም። የቅዳሜ ከሰዓት የመጽሐፍ ዝግጅታችን ካዛንቺስ ላይ ይህንን ይመስላል። ወደ ስቱዲዮ እንመለሳለን። አብራችሁን ቆዩ።